ልላክልሽ ብሎ እናቷ ታመው ለእናቷ ማሳከሚያ እየራባት የመዳም ሽንት ቤት እያጠበች ያጠራቀመችውን 8500 ድርሃም ኢቃማ ልታሰራበት ነበር ያጠራቀመችው። ግን እናቷ ስለታመመችባት የእናቴ ነፍስ ይበልጥብኛል ብላ እንዲልክላት ጠይቃው ማስረጃ አላት። ብሩን ቆጥራ ስትሰጠው ቪዲዮ አለ ማስረጃ። 8500 ድርሃም ላክልኝ ብላ ሰጥታው ቤቷ በር ላይ መጥቶ ሰጥታው ቪዲዮም አለ ማስረጃ። ወዲያው fake ደረሰኝ ልኮላት fake ደረሰኙም እጇ ላይ ለ fake ደረሰኝ ሰጥቷት block አደረጋት። ከዛ ያንን ቁጥር ዘጋው። አሁን በሌላ ቁጥር ነው እኔ ያናገርኩት። ጠራሁት፣ እባክህ ወንድሜ እና እንነጋገር አልኩት። ማስረጃ ካላት ትሂድና ትክሰሰኝ አለ። ደግሞ ለሐዋላ አይደለም ለኢቃማ ነው አለ ብሎ ዋሸ። እሷ ግን ማስረጃ አላት። የተላላኩት voice አለ። Even በስንት ምንዛሬ እንደሚልክላት የነገራት voice ማስረጃ አለ። ኢቃማ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን። ሰዎችም አጭበርባሪዎችንም አላህ የያዘን፣ ከአጭበርባሪዎቹም አላህ ይጠብቀን፣ እኛም አጭበርባሪ እንዳያደርገን አላህ ሱብሃነሁ ወተዓላ። ይቺ ልጅ እንግዲህ አምናውና እንግዲህ አምናበት ፈቅዳበት እናቷ ታማባት ለእናቷ ማሳከሚያ ብር ላክልኝ ትለዋለች። ብሩን ይልክላታል። ልካለሁ ብሎ ይቀበላታል። ከዚያም በኋላ ብሩ እጁ ከገባለት በኋላ እሷን ይቦልካታል ማለት ነው። ቡልክልክ ያደርጋትና ይጠፋል። እንግዲህ እና ፈልጉልኝ አፋልጉኝ እያለች ነው ሚዲያ ላይ የመጣችው፣ ፍትህ ይገባኛል እያለች ነው። እና እህቶቼ ወንድሞቼ፣ ወንድም ሆንን ሴትም ሆንን ተያዥ የሌለው ሀዋላ የሚሀውል ሰው ጋር አትሀውሉ። ይሄ ሰውዬ አሁን ተያዥ ቢኖረው በሰው በምታውቀው ሰው ቢሆን ሰውየውን ትጠይቃለች ማለት ነው። ትክክለኛ ደግሞ ቅድሚያ ብራችሁን አትስጡ። መጀመሪያ ሀዋላ ስትሀውሉ ቅድሚያ ብራችሁን አትስጡ። ይላክላችሁና ደረሰኙን ይላክላችሁ፣ ከዚያ እናንተ ትልኩለታላችሁ። እናንተ የትም አትሄዱም። እኛን የመዳም ቅመሞች እጅ ከፍንጅ ነው አፍንጫችን ይዘው የሚቀበሉን ማለት ነው። ስለዚህ እኔ እንደዛ ነው የምልከው። ቅድሚያ ማንጫ አይለኝም። መላክ ስፈልግ ወደ ሀገር በቃ ይሄን ያህል ብር ላክልኝ እለዋለሁ። ይልክልኛል፣ ደረሰኙን ይልክልኛል። እሱ በመጣ ጊዜ በሚሰበስብ ጊዜ የሌሎችንም ጓደኞች የሌሎችንም የሚልኩትን ልጆች ሊሰበስብ ሲመጣ ይሰበስብልን ሰብስቦ ይዞ ይሄዳል ማለት ነው። ለምን ወር 15 ቀን 20 ቀን ይቀመጣል። አንዳንዱ ታማኝ እንግዲህ ተመልከቱ። አንዳንዱ ደግሞ ሌባ፣ በተለይ በዱባይ በዚህ አካባቢ በቤሩት በምናምን አካባቢ ያሉ ሀዋላዎች ሌቦች ናቸው። ለምን እንደው አላውቅም፣ ሌቦች ናቸው ጨርሰው። እና እናንተ ቅድሚያ አትላኩ። እነሱ እኛን የማያምኑ ለነገሩ ያህል ስልኳን ዘግታ ብትጠፋብን ይላሉ። ግን እኛን የትም እንትን አይሉንም፣ ፈልገው አያጡንም። መጀመሪያ ግን ብራችሁን አትስጡ። የማታምኑት ተያዥ የሌለው ሰው ከሆነ እንደዚች እንደ ልጅ ማለት ነው ብሩን ቅብል ብሎ ጥፍት ነው የሚልባችሁ። አደራ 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 አደራ። አንደኛ ተያዥ ያለው በጓደኛ አፈላልጋችሁ በጥሩ ሰው በቃ በእንደዚህ አይነት ሰው ላኩ። ካልሆነ በባንክ ብትልኩት ይሻላል። ገንዘባችሁን ከምትበሉ በባንክ ልኮ እንትን ማለት ይሻላል ማለት ነው። ምንም ያህል ቅናሽ የለውም። ትንሽ ነው የሚቀንሰው። ምንም እንትን አይልም። እና ብዙዎቹ ልጆች እየተበሉና እያለቀሱ ይገኛሉ አሁን ላይ አሳዛኝ ነው። አንዷም ከአሁን በፊት እንደዚሁ ብር ላክልኝ ብላ፣ ያቺ ደግሞ ሴት ናት። እሺ ልክልሻለሁ ብላ የገዛ ጓደኛዋ ልጁ ተያዘ የሚልከው ልጅ ተያዘ ብላ ሀዋላ የሚልከው ልጅ ተያዘ ትላለች። ከዚያ ቁጥሩን ስጪ ስትባል ቁጥር የምትሰጠው የማይሰራ ቁጥርና የሌላ ዝም ብሎ የአረብ ቁጥር ነው የምትሰጠው ነበረ። ሲደወልበት ሀሎ የሚሉት አረቦች ናቸው። አረቦችን ደግሞ ምን ብላችሁ ትጠይቃላችሁ? ብር ሀዋላ ምናምን ብላችሁ አትጠይቁም እነሱ በሌሉበት። እና እንደዚህ አይነት የራስን ጓደኛ አጭበርባሪዎች አሉና ተጠንቀቁ። በተለይ አዲስ የሚመጡ ልጆች አሁን ልክ በባንክ ተሚላክብን በውጭ እንልካለን እያላችሁ የምትሉ ልጆች ማንንም ላታውቁ ትችላላችሁና እንዳትበሉ ማለት ነው። ቁም ነገር ባለው ሰው ላኩ፣ ታማኝ በሆነ ሰው ላኩ።